ያ እምነት በልብ ነው ሩትዬ። ያመናችሁንማ አየን እኮ። ያመናችሁ እምነት በስድብ ነው። እምነት በስድብ እንጂ እምነት በልብ እኔ አላየሁ። አብዛኛው እምነት በስድብ ነው ያየ ነው። ሃይማኖት እምነት እንኳን የለም። ሃይማኖት የማይረባ ሃይማኖት አለ፣ የስድብ ሃይማኖት አለ እንጂ እምነት የለም። ሃይማኖትማ ከ10,000 በላይ ሃይማኖት ዓለም ላይ አለ። የኢትዮጵያ ሕዝብ ስለማያነብ ብዙ ነገር እንትን የሚል ለዛ ነው፣ አያነብም። ስለዚህ ያንን የምለው አሁንም የምናገረው ምንድን ነው? የሚጠቅም ነገር ሲሆን ትክክል፣ የማይጠቅም ከሆነ አይደለም ማለቱ መልካም። የሚጠቅም ሲሆን፣ ከእግዚአብሔር የሚያርቅ ነገር ሲሆን አትደራደሩ። በምንም ውስጡን ትክክል አይደለም። በምንም ውስጡን የጥላቻ መንፈስ አለ። ያ ብዙ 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 አስቀያሚ ነገር ሃይማኖቶች ውስጥ አለ በጣም። ለዚህ ነው ሃይማኖትን ንቄ እምነት ላይ focus ያደረኩት። ሃይማኖትን ትቼ እምነት ላይ፣ ኢየሱስ ላይ focus ያደረኩት። ሃይማኖት ለሌሎች እንድትገዛ ያደርጋል፣ ለሌሎች እንድትሰግድ ያደርጋል፣ ለሌሎቹ እንድትደፋ ያደርጋል። ሃይማኖት ለሌሎች እንድትደፋ ያደርጋል። ሃይማኖት ኧረ አክብረው እንዴ፣ አክብረው፣ ወደ ስገድለት እንጂ እንዴ፣ ውደቅለት እንጂ ይላል ሃይማኖት ነው። እምነት አይልም። እምነት በፍጹም ይሄን አያስተምርም። እምነት አያስተምርም። ሃይማኖት ያስተምራል። ስገድ። ስለዚህ አሁን በሙስሊም ወንድምና እህቶቻችን ከሄድክ ነብዩ መሐመድ ሰው ነው፣ ሞቷል። ጓ ነው የሚሉበት። The minute ነብዩ መሐመድ በል በጣም አድርገው ይበሳጩብሃል። በጣም ይበሳጫል። ህይወትን አጠፋዋለሁ ይልሃል። ሰው መሆኑን ረስተውታል። መልእክተኛ ማለት መልእክቱ ተላላኪ ማለት ነው። እግዚአብሔር የመረጠው ለሰዎች የሚላክ ማለት ነው። መልእክተኛ ማለት ነው። በራሱ ምንም የማድረግ ስልጣን የሌለው እግዚአብሔር የሚሰጠውን message የሚያስተላልፍ ማለት ነው። ስልጣኑ ማን ጋ ነው ያለው? ዋናው እግዚአብሔር ጋር ነው። ስልጣኑ ያለው ጋር አይደለም ጸቡ፣ የተደረገለት መልእክተኞቹ ጋር ነው ጸቡ ያለው። አሁን ሙስሊሞች በዛ ነው። ነብዩ መሐመድ በራሳቸው እንኳን እምነት ብትሄድ መልእክት ተቀባይ እንጂ ምንም አድራጊ አይደለም። መልእክት ተቀባይ ነው። በሱ ግን አይደራደሩም። ይሄ የስንፈት ነው። እንዴት ዲያብሎስ እንዴት አድርጎ ሰውን እንደሚጥል በዛ ታያለህ። ከእግዚአብሔር ዓይንህን ያነሳና ሰው ላይ ይተከዋል። ሰው ላይ ያደረገውና በዛ ሰው ስትፋለም እሱን ትረሳዋለህ። ያነሳብሃል። ስራው የዲያብሎስ ከሰው ላይ ምን ማድረግ ነው? ከሰው ላይ፣ ከእግዚአብሔር ላይ ዓይን እንድታነሳ ያደርጋል። Completely ስራው completely ከእግዚአብሔር ላይ ዓይን እንዲነሳ፣ የተደረገላቸው ሰው ላይ ስታፈደፍድ ትውላለህ። የተደረገለት ሰው ላይ፣ እግዚአብሔር ባይለው የማይደረግለት የወደቀ ውዳቂ የሆነ ሰው፣ ውዳቂ ከንቱ የሆነ የመርገም ጨርቆች ናችሁ የተባልን ውዳቂዎች ላይ እግዚአብሔር ባሳረፈው መልእክት ላይ ለነሱ ስንዳፋ ስናሽቃበጥ እናያለን። ልክ በኢትዮጵያ እንትን ላይ እንዳለው ማለት ነው። በኢትዮጵያ ላይ አሁን እንትና ረዳይ ባልረዳችሁ ምድረ ሌባ የሚረዳው ሰው ሳይሆን ሲመሰገን የምታየው አሰባስቦ የተወሰነውን ኮሚሽን ወስዶ የሚሰጠው ነው። አረ በጣም ነው የሚረዳው ሰው ይባላል። ያ ሃይማኖት ማለት ያ ነው። የሚሰጠው ገንዘብ እኮ ሌላ ሰው ነው። ሌላ ሰዎች በሚሰጡት ገንዘብ እሱ ረዳ ተብሎ እሱ ስሙ እላይ ሲወጣ ታያለህ። እሱ ስሙ እላይ፣ ኧረ እሱ በጣም ነው የሚረዳው፣ እንዲህ ያለ እሱ ረጅ የለም ይባላል። የሚረዱት ሰዎች ስም ግን የለም እዛ ቦታ ላይ። ስንት ብር የረዳ ሰው አለ እኮ። ስሙን የሚያስጠራው ግን ያ አሰባስቦ የዘረፈው ሰውዬ እሱ ስሙ ይጠራል። ስለዚህ የእኛ ሰው በተለይ ለእግዚአብሔር በጣም ሩቅ የሆነ ሰው አበሻ፣ በጣም ለእግዚአብሔር የራቀ ሰው እንደ አበሻ የለም። ለዚህ ነው ያልተባረከ።
በብዙ ፈተና የምናልፈው አዳማቂው ላይ focus ስለምናደርግ። አዳማቂ ለምሳሌ ተስፋዬ ታረጌው እችን message ስትሰማ ወንድማችን ትደነግጣለህ። ከአረብ ሀገር በየወሩ ሪያድም ኑሩ፣ I'm sorry፣ ዱባይ ኑሩ፣ የትም ሀገር ላይ አረብ ሀገር ስትኖሩ 100 100 በእናንተ በየትኛው ምንዛሪያችሁ 100 100 ብር ታወጣላችሁ፣ በሀገራችሁ ባለው ማለት ነው። የእነ ተስፋዬን ሌብነት ልዘግባችሁ። 3500 members አሉት። በየወሩ 100 100 በራሳቸው ያወጣሉ። በኢትዮጵያ 14.7 ሚሊዮን ብር በየወሩ ለነ ተስፋዬ ምን የሚባለው ጎጆ ነው፣ ምን የሚባል ሞጆ ነው፣ ጎጆ የሚባል ጀጎል ጀጎል ለሚባለው 14.7 ሚሊዮን ብር በየወሩ ያስገባሉ። የማዳም ቅመሞች congratulation። 14.7 ሚሊዮን ብር ያስገባል ጀጎል። ዮኒ ማኛ ከዋሸ የፈለገውን ነገር መጠየቅ እችላለሁ። ያስገባሉ አስገባ። ለምን ኢትዮጵያ ስትመጡ ለ10 ቀን እኛ ጋር ታርፋላችሁ፣ የባንክ ብድር እናመቻችላችኋለን። ከዛ ብድር ተደርጋችሁ ቢዝነስ ትጀምራላችሁ የሚል መስኪን የአረብ ሀገር እህቶችን ማታለያ ዘዴ ነው። መቼ ይምጡ አይታወቅም። ራሱ መረጃውን ይነግራቸዋል። መረጃ ሙሉ አለኝ። በየወሩ membership 3500 አላቸው። ጎበዞች ናቸው። እና ጀጎል የሚባለው 14.3 ሚሊዮን የኢትዮጵያ ብር በወር ያደርጋል። No, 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 every month ነው። 3500 member አለው። ሌላ በጣም በሚያሳዝን ሁኔታ አውስትራሊያ የወሰደችው፣ ስዊዘርላንድ የወሰደችው ባለቤቱ ነበር ልጅ የወለደላት። ኢትዮጵያ በህመም ምክንያት አብረው ይመጣሉ ከሚስቱ ጋር ማለት ነው። ልጅ ከወለደልችለት ካገባቸው ስላመማት እሷን ይተውና አሁን ሌላ ነጭ አግብታ የነበረች ሴት ከነጩ ጋር አለያይቷት ትንሽ ቻፓ ስለያዘች ከእሷ ጋር አብሮ መኖር ጀምሯል። ስለዚህ የወንዶችና የሴት ልዩነትን የምነግራችሁ ምንድን ነው? ወንድ ልጅ የሚታመነው ሲኖረው ነው። ወንድ ልጅ ገንዘብ ሲያገኝ፣ ሴት ልጅ ደግሞ ታማኝ የምትሆነው ወንድ ልጅ ገንዘብ ሲያጣ ነው። ገንዘብ ሲያጣ ጥላው ከሄደች ምንድናት? ሴት ልጅ አረመኔ ትባላለች። ወንድ ልጅ ሲያገኝ የነበረውን ሴት ከተወ ደግሞ ያም ገንዘብ ልጅ ሲያገኝ ነው። አያችሁ፣ እንደዚህ ናቸው። ትንሽዬ ገንዘብ መጣ፣ አሟት ህመም ላይ ያለች ሚስቱን ጥሎ ከሌላ ሌላዋን አፋቶ አሁን ከእሷ ጋር አብሮ እየኖረ ነው። እንደዚህ አይነት ተልካሻ ህይወት ያለው ሰው፣ እውነቴን ነው የምለው፣ ተልካሻ ባለጌ ህይወት ያለው ሰው እኔ ለሰው ይረዳል የሚል እምነት የለኝም። ባለጌ ሰዎች ሁልጊዜ real life ኣቸው እነሱ የማይኖሩትን በማጭበርበር ይኖሩታል። በማጭበርበር ይኖሩታል። ሌቦች ሁልጊዜ በማጭበርበር ይኖሩታል። እንደዚህ አይነት ነገር ሁልጊዜ እንደዚህ አይነት ነገር አለ። የገዛ ሚስቱን ስዊዘርላንድ የወሰደችው፣ አብራ ያኖረችው፣ ለስንት ዘመን አብራ የነበረው፣ አንድ ልጅ ያላቸው፣ ኢትዮጵያ ሄደች፣ አመማት፣ ይዞ ወደዛ አላት፣ ሌላ ይዞ መጣ። ልክ ጀዋር መሐመድ እንዳደረገው ማለት ነው። ጀዋር መሐመድ ነገሩ ሲስተካከልለት ይዞ ወደዛ አላት ሚስቱን፣ ፖለቲካ ነው፣ ሌላ ይዞ መጣ። እንደዚህ አይነት ሰዎች አሉ፣ ተራ ሰዎች፣ ገንዘብ የሚቀይራቸው፣ ትዳራቸውን የሚያፈርሱበት፣ ህይወታቸውን በሙሉ አፈር የሚከቱ በጣም የማይገቡ ሰዎች አሉ።